በሜክሲኮ ዘካቴካስ ከተማ የሚገኝና ለፍልሰታ ማርያም የተሰራ ነው። ቤተ ክርስቲያኑ በተሰራበት አስገራሚ የስነ ህንፃ ጥበብና በሜክሲኮ ከሚገኙ ቀደምት አብያተ ክርስቲያናት አንዱ በመሆኑ በዓለም ቅርስ ጥበቃ ዩኔስኮ በቅርስነት ተመዝግቧል። የዘካቴካስ ካቴድራል ባዚሊካ ይባላል። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በሜክሲኮ ታሪካዊቷና የብር መኳንንት ከተማ እየተባለች በምትጠራው ዘካቴካስ ከተማ ስለሚገኘው የዘካቴካስ ካቴድራል ባዚሊካ ልናስቃኛችሁ ወደድን። አብራችሁን ቆዩ። የዘካቴካስ ካቴድራል ባዚሊካ ከእርሱ በፊት ቀድሞ በነበሩት ሁለት ቤተ ክርስቲያኖች ቦታ ላይ የተሰራ ነው። የመጀመሪያው ቤተ ክርስቲያን መጠኑ አነስ ያለና በፈረንጆቹ 1565 የተሰራ ነው። ሁለተኛው እንዲሁ በተመሳሳይ ቦታ ላይ በ1625 ተሰርቶ እንደነበር ይነገራል። በአሁኑ ጊዜ የሚታየው የቤተ ክርስቲያኑ ግንባታ በ1732 ተጀምሮ ያለፉትን ሁለት ቤተ ክርስቲያኖች ግድግዳዎችና ቅርጻ ቅርጾች በማቀናጀት ተሰርቷል። የቀድሞ ቤተ ክርስቲያን ግድግዳዎችን የማሳደግ ስራ እስከ 1752 ሲጠናቀቅ በሰሜን የሚገኘውና ሰዓት የሚታይበት ማማ በ1904 ተጠናቋል። ቤተ ክርስቲያኑ ሶስት ማማዎች ሲኖሩት የመጀመሪያው ማማ ሳንቶ ክሪስቶ ዴላ ፓሪኮ ለሚባል በጥንት ማዕድን አውጪዎች ዘንድ ተአምረኛ ተደርጎ ለሚወሰደው፣ ሁለተኛውና በደቡብ የሚገኘው ማማ ለዘካቴካስ ከተማ ጠባቂ ለምትባለው የዘካቴካስ እመቤታችን የተሰራ ነው። ሶስተኛውና መሀል ያለው ቅዱስ ቁርባንን መሰረት በማድረግ የተሰራና አብ ወልድና መንፈስ ቅዱስም የሚንጸባረቁበት ነው። የባሮክ ጥበብ በሚባለው የአውሮፓውያን የስነ ህንፃ ጥበብ የተሰራው ቤተ ክርስቲያኑ የውጭ ክፍል በሮዝ ድንጋይ የተሰራ ሲሆን በሶስት የተከፈለ ገጽታም ተከፋፍሎ የሚታይ ነው። የታችኛው ገጽታ በተለያዩ እጽዋት ቅርጻ ቅርጽ ስራዎች በተለይም በወይን ተውቦ ይታያል። ከዚህም በተጨማሪ የመላእክት ቅርጻ ቅርጾችና የተለያዩ ቅዱሳንም ለአብነትም ቅዱስ ያዕቆብ፣ ቅዱስ ጴጥሮስ፣ ቅዱስ ጳውሎስና ቅዱስ እንድሪያስ ሐውልቶች እንዲሁም በቤተ ክርስቲያኑ የፊት ገጽታ ላይ ተቀርጸው ይታያሉ። ሁለተኛውና የመሃለኛው ገጽታ መስታወት ያለውና ልክ እንደ መጀመሪያው በቅርጻ ቅርጽ ስራዎች የተዋበ ከመሆኑም ባሻገር የቅዱስ ጎርጎርዮስ ታላቁ፣ ቅዱስ ሄሮኒሞስ፣ የሂፓው ቅዱስ አውጉስጢኖስና የሚላኑ ቅዱስ አምብሮዚዮስ ሐውልቶችም ይታዩበታል። ሶስተኛውና ትንሹ ገጽታ ከላይ የሚታየው የአራቱ ወንጌላውያንና የኢየሱስ ክርስቶስ ሐውልቶች የሚታዩበት ነው። የቤተ ክርስቲያኑ የፊት ገጽታ ከፀሐይ መውጫ እስከ መግቢያ ባለው ጊዜ ውስጥ የተለያየ መልክ አለው። የዘካቴካስ ካቴድራል የውጭ ገጽታ በአጠቃላይ ቅድስት ሥላሴን የሚያመላክት ነው። በሁለተኛው ገጽታ ላይ የሚታየውና ከመዘምራን ቦታ ፊት ለፊት ያለው መስታወት መንፈስ ቅዱስ የሚያንጸባርቅ ሲሆን ከላይ እግዚአብሔር አብ በዘማሪ መላእክት ተከቦ ይታያል። የጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም በ12ቱ ሐዋርያት ተከቦ ይታያል። የቤተ ክርስቲያኑ የፊት ገጽታ ወደ ከሰዓትና ማታ ላይ አስደናቂ ውበት የሚታይበት እንደሆነም ይነገራል። የዘካቴካስ ካቴድራል የውስጥ ገጽታ እንደ ውጪው የቅርጻ ቅርጽ ስራዎች የሚታይበትና የኒዮ ክላሲካል ጥበብ የተንጸባረቀበት ቀለል ያለ እይታ ያለው ነው።
ቤተ ክርስቲያኑ ከዚህ በፊት ሁለት መቅደሶች የነበሩት ሲሆን የመጀመሪያውና ሳይፕረስ በመባል የሚጠራው መቅደስ እስከ 1895 ያገለገለ ነው። መቅደሱ ከሱ በሚያንስ ሁለተኛ መቅደስ የተተካ ከመሆኑም ባለፈ ከመቅደሱ ኋላም የፍልሰታ ማርያም ሐውልት ተስሎ ነበር። ስዕሉ በፈረንጆቹ 1920 እንዲነሳ የተደረገ ከመሆኑም ባለፈ ሳይረስ የተሰኘውን መቅደስ በ1964 ተቀይሯል። ሶስተኛውና አሁን ያለው መቅደስ በፈረንጆቹ 2010 በስዕል ባለሙያው ዣቪየር ማሪን የተሰራ ነው። የካቴድራሉ መቅደስ 17 ጫማ ከፍታና 10 ጫማ ስፋት ያለው ሲሆን ለስራው 24 ካራት ወርቅ ጥቅም ላይ ውሏል። 20 ቶን የሚመዝነው መቅደሱ ከፊንላንድ በመጣ ብሪች ከሚባል በአየር መቀያየር የማይኮማተርና የማይሰፋ ጠንካራ እንጨት የተሰራ ከመሆኑም በላይ 11 የሚሆኑ አነስተኛ ቅዱሳን ሐውልቶችም ይታዩበታል። ከእነዚህ ቅዱሳን መካከልም ቤተ ክርስቲያኑ የተሰራላት ፍልሰታ ማርያም፣ የእመቤታችን ድንግል ማርያም እናት የሆነችው ቅድስት ሐናና አባቷ ኢያቄም፣ አጥማቂው ቅዱስ ዮሐንስ፣ ቅዱስ አጉስጢኖስ፣ ቅዱስ ዶሚኒኮ፣ የፓድዋው ቅዱስ አንጦኒዮስ፣ የሎዮላው ቅዱስ ኢግናጢዮስ፣ የዘካቴካስ ሰማዕታት ቅዱስ ማቴዎስ ኮሪያና ብፁዕ ሚጌል አጉስጢኖስ ይታዩበታል። በመቅደሱ ላይ ያለው መስቀል ከነሐስ የተሰራ ሲሆን 4.2 ሜትር ከፍታና 2 ሜትር ስፋት አለው። በሜክሲኮ የዛካቴካስ አገረ ስብከት መቀመጫ የሆነው የዛካቴካስ ቤተ ክርስቲያን በፈረንጆቹ 1863 በርዕሰ ሊቃነ ጳጳሳት ፒዮስ ዘጠነኛ አማካኝነት የካቴድራልነት ማዕረጉን አግኝቷል። በፈረንጆቹ 1959 እንዲሁ በርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ አማካኝነት የባዚሊካነት ማዕረግ ለማግኘት በቅቷል። በስነ ህንፃ ውበቱና ባስቆጠረው ዕድሜ ምክንያት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይንም ዩኔስኮ ዓለም አቀፍ ተቋም በፈረንጆቹ 1993 በቅርስነት ተመዝግቧል። የዘካቴካስ ካቴድራል ባዚሊካ በ18ኛው ክፍለ ዘመን በዘካቴካስ ከተማ የብር ማዕድን ቁፋሮ በተስፋፋበት ወቅት በአካባቢው የሚኖሩ ምዕመናንን ለማገልገል የተሰራ ቤተ ክርስቲያን ነው። ቤተ ክርስቲያኑ በፊት ለፊት ገጽታው የሚንጸባረቅበት የስነ ህንጻ ጥበብ ለእይታ ማራኪ እንዲሆን ያደረገው ሲሆን መንፈሳዊ ትርጉም ያላቸውም በርካታ ቅርጻ ቅርጾች የሚታዩበት ነው። በቤተ ክርስቲያኑ የውስጥ ክፍል የሚታየው በተለይም ዋና መቅደሱ ለቤተ ክርስቲያኑ ውበት ከሰጡ ነገሮች መካከል የሚጠቀስ ነው። የዘካቴካስ ካቴድራል ባዚሊካ ከቅርስነት ባሻገር ለበርካታ ምዕመናን መንፈሳዊ ተመስጦ የሚያደርጉበት፣ ዘካቴካስ ከተማን የሚጎበኙ ጎብኚዎችም ከውጭና ከውስጥ ባለው ውበትና በታሪኩ ሳይደነቁ የማያልፉበት ጥንታዊ ባዚሊካ ነው። ተመልካቾቻችን፣ በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በጥንታዊቷና የብር መኳንንት በመባል ትታወቅ በነበረው የሜክሲኮ ዘካቴካስ ከተማ ስለሚገኘው እንዲሁም በዩኔስኮ በቅርስነት ስለተመዘገበውና ለፍልሰታ ማርያም የተሰራው የዘካቴካስ ካቴድራል ባዚሊካን ባያችሁት መልክ አስቃኘናችሁ። በቀጣይ በሌላ ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራም እስከምንገናኝ ቸር ያቆየን እያልን በዚሁ ተሰናበትን።